ገና ከጅምሩ በጠንካራ መሠረት ላይ ስንዋቀር፣ ትልቅ ራዕይ ሰንቀን መንገድ ስንጀምር፣ የብዙዎች ሕልም ሲሰምር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና እያገለገልን፣ ለዕቅዳችሁ መሳካት ተስፋና ጥንካሬን እያስታጠቅን፣ ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ፣ ስትነግዱ፣ ስትገነቡ፣ ስትጓዙ፣ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችኋለን። ሲንቄ ባንክ፣ በአንድነት ወደ ስኬት።
ሰላም ጤና ይስጥልን፣ እንደምን ዋላችሁ ተከበራችሁ ተመልካቾቻችን። ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነዋይ ይመር ነኝ። ስንቄ ባንክ የስፖርት ዘገባ ስፖንሰራችንን ከልብ እናመሰግናለን። ቀዳሚ የምናደርገው ዜና አትሌቲክስን ይሆናል። በሞሮኮ ማራካሽ በተደረገ የዲያመንድ ሊግ ውድድር አትሌት መዲና ኢሳ በ5000 ሜትር አሸነፈች። ጠንካራ ፉክክር በተደረገበት የ3000 ሜትር መሰናክል ወንዶች አትሌት ጌትነት ዋሌ ሁለተኛ ሲወጣ ሞሮካዊ ሶፊያን አልባካሊ በርቀቱ ማሸነፍ ችሏል። አዲስ የሺዋስ ውጤቶቹ እንደሚከተለው ዳስሷቸዋል።
For the fourth meeting of the 2024 Wanda Diamond League.
በሞሮኮ ማራካሽ በተካሄደው የዳይመንድ ሊግ ውድድር ኢትዮጵያውያን አትሌቶች በተለያዩ ርቀቶች ድል አድርገዋል። በ5000 ሜትር ውድድር አትሌት መዲና ኢሳ በቀዳሚነት ስታጠናቅቅ ፎቴን ተስፋይ ሁለተኛ ደረጃን ይዛ አጠናቃለች። የወጣቶች የዓለም ሻምፒዮኗ መዲና ኢሳ 14:36:16 በሆነ ሰዓት በመግባት ነው የ5000 ሜትሩን የማራካሽ ውድድር ያሸነፈችው። በፓሪስ ኦሎምፒክ ኢትዮጵያን በ5000 ሜትር ከሚወክሉ አትሌቶች መካከል አንዷ የሆነችው አትሌት መዲና በርቀቱ ከምትሳተፈው አትሌት ለተሰንበት ግደይ ቀጥሎ ሁለተኛው ምርጥ ሰዓት ባለቤትም ናት። በተመሳሳይ በ5000 ሜትር 12ኛውን ፈጣን ሰዓትም የግሏ አድርጋለች። አትሌት ፎቴን ተስፋይ መዲናን ተከትላ ሁለተኛ ስትወጣ 14:34 ከ16 ርቀቱን ለማጠናቀቅ የወሰደባት ሰዓት ነው። አትሌቷ የግሏን የተሻለ ሰዓት በማስመዝገብ ጭምር ነው ሁለተኛ የወጣችው። በርቀቱ የተሳተፉት መልክና ቱዱና ልክና አምባው የግላቸውን ሰዓት በማሻሻል አራትና አምስተኛ ደረጃን ይዘው ሲያጠናቅቁ፣ ገላ አንበሴና ፍሬ ህይወት ገሰሰ ዘጠነኛና 10ኛ ደረጃን ይዘው ፈጽመዋል። በ800 ሜትር ሴቶች ሀብታም አለሙ 1:57.70 የሆነ የውድድር ዓመቱን ምርጥ ሰዓት በማስመዝገብ ሁለተኛ ወጥታለች። ደቡብ አፍሪካዊቷ ፕሩዴንሴ 1:57 ከ26 በሆነ ሰዓት በቀዳሚነት ስታጠናቀቅ ኔይሌ ያሬጋው ሶስተኛ ወጥታለች።
A little bit deeper than he would have done. El Bakkali there, the crowd on their feet, and he gets the win again. 8:09.4.
በማራካሽ ውድድር ተጠባቂ የነበረው የ3000 ሜትር መሰናክል ሲሆን በአገሩና በደጋፊው ፊት የተሳተፈው ሶፊያን ኤልባካሊ 8 ከ0940 በሆነ ሰዓት አሸንፏል። በውድድሩ የተካፈለው ጌትነት ዋለ ሁለተኛ ወጥቷል። አትሌት ጌትነት ዋለ 8 ከ0978 ሁለተኛ ደረጃን ይዞ ለማጠናቀቅ የወሰደበት ሰዓትም ነው። ኬንያዊ አሞስ ሴሬም ሶስተኛ ሲወጣ ኢትዮጵያዊ ሳሙኤል ፍሬው 8 ከ11 ከ73 በሆነ ሰዓት አራተኛ ደረጃን ይዞ ፈጽሟል። አትሌት ሳሙኤል ፍሬው ከ9 ቀናት በፊት በዶሃ በተደረገው የ3000 ሜትር መሰናክል ማሸነፉ አይዘነጋም። ሌላኛው አትሌት አብርሃም ስሜ 15ኛ ደረጃን ይዞ ውድድሩን አጠናቋል። በተመሳሳይ የ1500 ሜትር ወንዶች ውድድር በኬንያውያን አትሌቶች የበላይነት ተጠናቋል። ብሬን ኮሜን 3 ከ32 ከ43 በመግባት አሸንፏል። በርቀቱ የተሳተፈው ሳሙኤል ተፈራ 11ኛ ደረጃን ይዞ ውድድሩን ጨርሷል። ዳይመንድ ሊጉ በብቸኝነት ከሚካሄድባቸው የአፍሪካ ሀገራት አንዷ በሆነችው ሞሮኮ ትላንት በተለያዩ ዘርፎች ውድድር ሲደረግ በተለያዩ ርቀቶችም የተሻለ ሰዓት ተመዝግቦበታል። አምስተኛ ዙር ውድድር ከ5 ቀናት በኋላ በአሜሪካ ዩጂን ይደረጋል። በዚህ ውድድርም በተለያዩ ርቀቶች ኢትዮጵያውያን አትሌቶች እንደሚካፈሉም ተገልጿል።
Parizeau as well, but Jackson comes through 22.82 into a slight headwind, a reasonable headwind in fact.
ወደ እግር ኳስ ዜና ስንመለስ የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን በኬንያ አቻው ተሸንፎ ከዓለም ዋንጫ ማጣሪያ ውጭ ሆነ። በሶስተኛ ዙር የዓለም ዋንጫ ማጣሪያ የኬንያ አቻውን በመልስ ጨዋታ ትናንት ከሜዳ ውጭ የገጠመው የታዳጊ ቡድኑ 3-0 ተሸንፏል። በመጀመሪያ ዙር ከሳምንት በፊት በሜዳቸው አበበ ቢቂላ ስታዲየም 0-0 ተለያይተው የነበሩ ትንንሾቹ ሉሲዎች በድምር ውጤት 3-0 ተረቷል።
በአሰልጣኝ ራውዳ አሊ የሚመራው ኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን መሸነፉን ተከትሎም ወደ ዓለም ዋንጫ የመጨረሻ ማጣሪያ ሳያልፍ ቀርቷል። ከ17 ዓመት በታች የሴቶች ዓለም ዋንጫ በቀጣይ ዓመት ጥቅምት ወር ለስምንተኛ ጊዜ በዶሚኒካን ሪፐብሊክ አስተናጋጅነት የሚካሄድ ይሆናል። ባሳለፍነው ሳምንት በኢትዮጵያ አስተናጋጅነት የተካሄደው የምስራቅ አፍሪካ ዞን 5 የእጅ ኳስ ሻምፒዮና የዞኑን የእጅ ኳስ ስፖርት እንቅስቃሴ እድገት ያሳየ ነው ተባለ። ሻምፒዮና በርካታ ልምዶችም የተገኙበት እንደነበር ተሳታፊዎች በተለይ ለኢቲቪ ተናግረዋል። መሰረት ተስፋዬ ተጨማሪ ዘገባ አላት። የዚህ ዝርዝር እንደደረሰን ተመልካቾቻችሁን እናንተ የምናደርስ ይሆናል። ወደ ቀጣዩ ዙሪያ ያልፋለሁ። በመኪና አደጋ ሕይወታቸውን ያጡ የሐዋሳ ደራ ዘይት ጤና ስፖርት ማህበር አባላትን ለማሰብ የተዘጋጀው ውድድር ፍጻሜውን አገኘ። መሰል ውድድሮች መዘጋጀታቸው ማህበረሰቡን በማቀራረብ ትልቅ ፋይዳ እንዳላቸው አዘጋጆቹ የሻላ ጤና ስፖርት ማህበር አባላት ተናግረዋል። አንተነህ ሲሳይ ተጨማሪ ዘገባ አለ።
በሞት ላጣናቸው አባላት ቤተሰቦች
በቅርቡ በመኪና አደጋ ሕይወታቸውን ያጡትን የሐዋሳ ደራ ዘይት ጤና ስፖርት ማህበር አባላትን ለማሰብና ገቢ ለማሰባሰብ ታስቦ ሲካሄድ የቆየው የጤና ስፖርት ማህበር ውድድር ተጠናቋል። በሻላ ጤና ስፖርት ማህበር አዘጋጅነት ለአንድ ወር ከ15 ቀን በተካሄደው ውድድር 14 ቡድኖችም ተካፋይ ሆነውበታል።
የሐዋሳ ጤና ስፖርት ማህበር በመኪና አደጋ ባለፈው የደረሰባቸውን እነሱን ለማሰብና የእኛም አባል አጋጣሚ የእሱንም ታሳቢ በማድረግ ነው ውድድሩን ያዘጋጀ ነው።
ብዙ ጊዜ እንደዚህ አይነት ውድድሮችን የሻላ ጤና ስፖርት ማህበር ያዘጋጃል። በቅርቡም እንግዲህ በሐዋሳ ከልምምድ ወይም ከጨዋታ በኋላ ሲመለሱ አደጋ ደርሶባቸው ወደ 11 የሚጠጉ ወንድሞቻችን አጥተናል። እነሱን ታሳቢ በማድረግ
ለሐዋሳ ጤና ቡድኖች ህይወታቸውን ላጡት እግዚአብሔር ነፍስ ይማር እንላለን። ያው ውድድሩ በጣም ደስ የሚል ነበረ። ጥሩ ፉክክር ነበረው። በጣም ብዙ ቡድን ነበረ። ደስ የሚል ውድድር ነበረ። ያው አላማውንም ለማሳካት በዲሲፕሊንና በጨዋነት ያለቀ እግር ኳስ ነው።
በአደጋው ህይወታቸውን ያጡትን ከማሰብ ባሻገር የጤና ስፖርት ማህበር ውድድሮች ማህበረሰቡን በማቀራረብ ትልቅ ትርጉም ያላቸው በመሆኑም አጠናክሮ ማስቀጠል እንደሚያስፈልግም አባላቱ ተናግረዋል።
ዛሬ እኛ ለእነሱ አደረግን፣ ነገ ደግሞ እኛ ምን እንደምንሆን አናውቅም እና ይሄ ነገር መተሳሰብ በተለይ በአዲስ አበባ ጤና ስፖርት ማህበር እንትን የግድ መኖር አለበት። ከአዲስ አበባም አልፎ ሐዋሳ ድረስ ነው። አሁን ከነሱ ጋር ጥሩ የግንኙነት አለን እውነት ለመናገር እና ሁላችንን በጣም ነው የተሰማን በእነሱ ህልፈት።
ምሳሌ የተቸገሩ ሰዎችን መርዳት፣ እንደዚህ አቅመ ደካሞችን፣ እንደዚህ የተለያዩ ነገሮችን ድጋፍ እናደርጋለን። ግን ይሄ ምንድነው የተወሰነ ነገር ከዋንጫው ከዝግጅቱ የሚተርፉ ገንዘቦችን የተወሰኑትን ለሐዋሳ ደራ ጤና ስፖርት ማህበር እና ለዛው ለኛው ለማህበራችን አባል ደግሞ ለሱ ለእናቱ የተወሰነ እርዳታ እናደርጋለን።
ሁሉንም በማቀራረብ ደረጃ እንደዚህ በአዲስ አበባ ከተማ አስተዳደሮች የሚዘጋጁ ውድድሮችም አሉ። እንዲሁ ደግሞ በጤና ስፖርት ማህበራት የሚዘጋጁ ውድድሮች አሉና ትልቁ ነገር የማህበራዊ ህይወትን የሚያቀራርብና ወንድማማችነትን የሚያሰፋ ነው።
በመዝጊያው ዕለት በተደረገና ኢንተርናሽናል ዳኛ በአምላክ ተሰማ በመራው የፍጻሜ ጨዋታ የስቴዲየም ዙሪያ አካባቢ ጤና ስፖርት ማህበር የኳስ ሜዳ ጤና ስፖርት ማህበርን 4-2 በማሸነፍ የተዘጋጀውን ዋንጫ ወስደዋል። ለደረጃ በተደረገ ጨዋታ ደግሞ ሻላ ጤና ስፖርት ማህበር ያሸንፋል ፍቅርን 1-0 አሸንፈዋል። ውድድሩ የተሳካ እንደነበር የተናገሩት የሻላ ጤና ስፖርት ማህበር ሊቀመንበር እንድሪያስ አስፋው አደጋው ላጋጠማቸው ለሐዋሳ ደራ ዘይት ጤና ስፖርት ማህበር ቤተሰቦች 150 ሺህ ብር ድጋፍ ማድረጋቸውን አሳውቀዋል። ለ11 ሰዎች ሞትና ለ13ቱ ደግሞ ከባድና ቀላል ጉዳት ምክንያት በሆነው የመኪና አደጋ የተጎዱ ቤተሰቦች ለማገዝ የሐዋሳ ጤና ስፖርት ማህበር ፌዴሬሽን ባካሄደው የገቢ ማሰባሰቢያ መርሃ ግብር 6 ሚሊዮን 200 ሺህ ብር መሰብሰቡን ኮሚቴው ማሳወቁም ይታወሳል።
የኢትዮጵያ ቴኒስ ፌዴሬሽን ከዓለም አቀፉ ቴኒስ ፌዴሬሽን ጋር በመተባበር ከግንቦት 5 ጀምሮ በአዲስ አበባ ቴኒስ ክለብ ሲያካሄድ የቆየው ዓለም አቀፉ የወንዶች አዋቂዎች የቴኒስ ውድድር የመጀመሪያ ሳምንት ማጠቃለያ ውድድር ትናንትና ፍጻሜውን ማግኘት ችሏል። ውድድሩ ኢትዮጵያ ለሁለተኛ ጊዜ ያሰናዳችው ሲሆን በዘንድሮ ውድድር በሶስት ተወዳዳሪዎች ተወክላለች። በውድድሩ ላይ ከ29 ሀገራት የተውጣጡ ከ80 በላይ ተሳታፊዎችም ነበሩ። ትናንት በተደረገ የፍጻሜ ውድድር የዚምባብዌው ቤንጃሚን ሎክ ጣሊያኑ ሉካ ፋንቴኒን 7-6 እና 6-4 በድምሩ 2-0 በማሸነፍ ሻምፒዮን መሆን ችሏል። የሁለተኛው ሳምንት ውድድር ከዛሬ ጀምሮ እንደሚካሄድ የወጣው መርሃ ግብር ያስረዳል። መረጃው ከባህልና ስፖርት ሚኒስቴር የተገኘ ነው። ወደ ውጭ ዜናዎቻችን አልፋ።